በደራሲ መስፍን ሐሰን የተጻፈ ኢትዮጵያን መቤዠት የሚል መጽሐፍ ተመርቋል።
መቤዠት ዋጋ ከፍሎ ማዳን የሚል ትርጓሜ ያለው መጽሐፍ ነው። ኢትዮጵያ ከችግሮቿ ስለመውጣት ምን ሀሳቦች ይነሱ የሚለውን የሚያካትት ነው። የመጽሐፉን ደራሲ ስለ መጽሐፉ ጭብጥ ከሪፖርተራችን ሳራ ሳህለስላሴ ጋር ቆይታ አድርገዋል። ከራሳቸው አንደበት እንከታተል።
መስፍን ሐሰን እባላለሁ። የኢትዮጵያ መቤዠት የተሰኘ መጽሐፍ ደራሲ። መቤዠት የሚለው ቃል ያው የአማርኛ ቃል ነው። አንድ በችግር ውስጥ፣ በከፋ ችግር ውስጥ ወይም በከፋ መከራ ውስጥ የወደቀን ሰው ሊሆን ይችላል ወይም ሌላ አካል ሊሆን ይችላል። እሱን ዋጋ ከፍሎ ማዳን ማለት ነው። ኢትዮጵያን ዋጋ ስንከፍልላት አንደኛ የኋላውን ክፉ ታሪክ የሚያጋጨንን ታሪክ ትተን በጎ በጎ በርካታ ታሪኮች አሉን፣ የአብሮነት ታሪኮች አሉ፣ ያስተሳሰሩን፣ ያጋቡን፣ ያዋደዱን አሉ። ሃይማኖቶቻችን ጥሩ ናቸው እና እነኚህን እሴቶች መሰረት አድርገን እኛው በእኛው እኛ ራሳችንን መወሰን ያለብንና ከየትም ልናመጣው አይገባም። ሁሉም በልኩ ያስብ ይላል ይሄ መጽሐፍ። ምን ማለት ነው? ይሄ የሃይማኖት መሪዎች ስለ ዘላለም ሕይወት ነው ሁሉም ሃይማኖት የሚያስተምረው። ያን በሚገባ ባለማስተማራቸው ሰዎች በምድራዊ ነገር በጊዜያዊ ነገር እንዲጣሉ ሆነዋል። ዘላለሙን አርቀው እንዳያስቡ ሆነዋል እና አላሳዩአቸውም ማለት ነው። አሁን በሰሜን ጥሩ ሃይማኖት አለ፣ ግን ሰሜን አሁን ዛሬ ላይ ያለበት በትግራይና በአማራ ክልል መካከል ያለውን እናውቃለን። አንድ ሰው ምሁር ከተባለ ጥናትና ምርምር ሰርቶ አገሩን ማህበረሰቡን እልፍ ማድረግ ነው። ምሁር ዓለም አቀፍ ነው፣ ጎሳ አቀፍ አይደለም። አገርን የሚመራ የመንግስት አካል ደግሞ አሁንም ስለ ጥቅም አይደለም መኖር ያለበት። ታክሲ ሰልፉን መጋራት አለበት። ዋጋ መክፈል ማለት እሱ ነው። መቤዠት ማለት እሱ ነው። አሁን ኢትዮጵያ እዚህ ያረገረገ ማጥ ውስጥ ላይ ናት ያለችው። ጥቁር ማቅ የለበሰች ናት፣ አዝላለች ልጆቿን ይዛ ማለት ነው። ስለዚህ ይችን ኢትዮጵያ ለማዳን እዚህ ጋር ተያይዘዋል። አንዱ አንዱን እየሳበ ነው ያለው። መፍትሄው እሱ ነው ማለት ነው። መያያዝ አለብን ነው። ተያይዘን እንደገና ኢትዮጵያን ማዳን ስንጀምር ልክ አሁን ደግሞ ኢትዮጵያ መሻገር የማትችል እስኪመስል ድረስ ገደል ገጥሞናል። So ይሄንን ነው መጽሐፉ እያሳየ ያለው። ይሄን ገደል ከተያያዝን መሻገር እንችላለን። የተቸገረችው ኢትዮጵያ እዚህ ጋር ፈክታለች። ልጆቿ ምን ስላደረጉ? ስለተቤዣት ማለት ነው። ቤዛ ስለሆኗት ማለት ነው። ችግር አውሪ ብቻ ሳይሆን መፍትሄ አምጪ ተስፋንም የሚያሳይ መጽሐፍ ነው ማለት ነው።
እዚሁ ጉዳይ ላይ እንቆያለን። ተጨማሪ መረጃ እንዲሰጡን በኮተቤ ሜትሮፖሊታን ዩኒቨርሲቲ የምርምርና የፐብሊኬሽን ዳይሬክተር የሆኑትን ዶክተር ሩቅያ ሀሰንን እዚህ ስቱዲዮ ጋብዘናል። ጤና ይስጥልን ዶክተር፣ በማለዳ ስለመጡልን እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በጣም አመሰግናለሁ ዶክተር ሩቅያ። እንግዲህ ይህ የኢትዮጵያ መቤዠት የተሰኘው መጽሐፍ 277 ገጾች አሉት። ኢትዮጵያ እንዴት እናሻግር፣ ኢትዮጵያን ከችግሯ እንዴት እናውጣት፣ ለምንድን ነው አዙሪት ውስጥ የገባ ነው? እዛው እዛው ነው ሁሉ ነገራችን፣ ግን የሚታይ የተስፋ አድማስ አለ፣ እንዴት እናውጣት የሚል ሀሳቦች አሉት። እርስዎ ይሄ መጽሐፍ እንዴት ያገኙት? በተለይ ደግሞ ይሄ መቤዠት የሚለው ቃል ገና መጀመሪያ እኔ ሳይ ራሱ ከመቅደስ ጋር እየተያየን ነበረ፣ እያየ ነው እየተረዳዳንበት ነበር እና ለኢትዮጵያ እድገትና አንድነት መጽሐፉ ያለው ፋይዳ ምንድን ነው? ምንስ ጥቆምታዎች አሉት እሱ ውስጥ?
እሺ፣ አመሰግናለሁ። እንግዲህ ኢትዮጵያን መቤዠት ነው።
ቤዠት።
እኔ እንደው መጀመሪያ ላይ መቤዠት ስል ራሱ ደራሲው ነው ያረመኝ። መቤዠት ነው። መቤዠት ማለት ዋጋ ከፍሎ ማዳን፣ ዋጋ ከፍሎ ማዳን ማለት ምቾትህን፣ ፍላጎትህን ያለውን አለ አይደለ ጥሩ ነገሮችን ሳይሆን በጣም በመጥፎ ሁኔታ አልፈህ ግን አገርህን ዋጋ ከፍለህ አንተ ለምሳሌ መክፈል ያለብህ ከጊዜ፣ ከጉልበት፣ ከእውቀት፣ ከብዙ ነገር በማይመች ሁኔታዎች አልፈህ በተንደላቀቀ ሁኔታ ሳይሆን ወይም በማይመች ሰዓት ጥላት መሄድ ሳይሆን እዚሁ ሆነህ ውጣ ውረዱን እየወጣህ እየወረድክ ዋጋ ከፍለህ ከፍታዋ ላይ ማድረስ፣ ያንን ለማለት ነው መቤዠት የሚለው ሀሳቡ እና የከፍታችን መሰላል ነው።
ዋጋ ከፍሎ ማለት ነው።
አማርኛ ነው መቤዠት።
አዎ፣ ቤዛ ከሚለው ነው
ቤዛነት ነው።
መቤዠት እና ዋጋ ከፍሎ ማዳን ነው። ተመችቶሽ ወይም የሆነ ጥሩ ሁኔታ ላይ ሆነሽ ሳይሆን አሁን ባለችበት ሀገራችን በጣም በከፍተኛ ሁኔታ አረንቋ ውስጥ ነው ያለችው ማለት እንችላለን። በጣም ትልቅ ፈተና ውስጥ ነው ያለ ነው እንደ ሀገር እና እዛ ውስጥ ሆነህ ግን የራስህን እያንዳንዳችን አንዳንድ ነቁጣዎች ነን ለሀገራችን። የራስህን አስተዋጽኦ ማድረግ ግን ተመችቶ ልክ ጥሩ መኪና፣ ጥሩ ቤት፣ ብዙዎቹ አሁን አገራቸው ለነሱ በሰጠችው ልክ ነው ለማገልገል የሚሞክሩት። እንደዛ ሳይሆን ምንም ሳታገኝ ህዝቡ እየተራበ ነው፣ አብረህ እየተራብክ፣ ህዝቡ በጣም በዝቅተኛ የኑሮ ደረጃ እየኖረ ነው፣ ያንን እየኖርክ ነው እንጂ በጣም በተመቸ ሁኔታ ሆነ አይደለም፣ ወይም በርቀት ሆነ አይደለም።
በልዩነቱ
ለምሳሌ አገር ለቀህ ሄደህ አንተ ሌላ ህይወት ነው እየኖርክ ያለው፣ እዚህ ግን የምታወራው ሌላ፣ እንደዚህ ሆናችሁ ኖሩ ሳይሆን እየኖርክ ውጣ ውረዱን አብረህ አብረህ እያደረግ ቤዛ መሆን፣ መቤዠት የሚለውን ሀሳብ ነው። እና ይህ መጽሐፍ ለየት ብሎ ያገኘሽው ነገር ምንድን ነው ላልከኝ፣ ብዙ መጽሐፍት ስለምሳሌ ስለ ሀገራችን ሁላችንም የምናየውን ችግር ይነቅሱልናል፣ ግን እዛ ላይ ነው የሚያቆሙት። ቀቂሮቹን ያወጣሉ። ይሄ ነው ችግሩ፣ ይሄ ነው ችግሩ፣ ችግሩ እኛም እናውቀዋለን ብዙዎቻችን። ይሄ መጽሐፍ ትንሽ ለየት ብሎ ያገኘሁት የመፍትሄ ሀሳቡን ይጠቁመሃል። እንደዚህ ብናደርግ ይላል።
ቢሆን እንደዚህ ቢደረግ
አዎ፣ እያንዳንዱ ለምሳሌ በልክ ማሰብ የሚል ሀሳብ አለው። በልክ ማሰብ ማለት እኔ ለምሳሌ የሆንኩት አለ አይደለም፣ እናት ከሆንኩኝ በእናትነቴ ልጆቼ ላይ ማድረግ ያለብኝ ምንድን ነው? መሰረት መጣል ያለብኝ ምንድን ነው? የሀገር ፍቅር፣ ሰውን መውደድ፣ አገርህሽን፣ መሬቱን፣ እንደውም ሰውን መውደድ፣ ልጆች ላይ መስራት፣ ሴት ምንድን ነው ማድረግ ያለበት? ምሁራን ምንድን ነው ማድረግ? አሁን ምሁራኖቻችን በልካቸው ስለማያስቡ፣ ማሰብ ባለባቸው ልክ፣ በልክ ማሰብ ማለት ያ ነው። ስላላሰቡ ነው እዚህ ያለንበት ቦታ የደረስነው ነው። የሚዲያ ባለሙያዎች፣ የሲቪክ ማህበራት፣ ሁሉም መምህራን ለተማሪዎቻቸው፣ ተማሪዎች፣ ወጣቱ ምንድነው ማድረግ ያለበት? በልኩ ማሰብ፣ በልካችን በሚመጥነን፣ ሀገራችንን በሚመጥን ያለችበትን ከፍታ ጠብቀን ለማስኬድና ለማዳን ይሄ ህልውና ጥያቄ ነው። አሁን የሀገር ህልውና ጥያቄ ነው። ሀገራችን ህልውናዋ ነው አሁን እየተፈታተነ ደግሞ በጣም በሚያሳዝን ሁኔታ የውጭ ሰዎች ብቻ አይደሉም እየተገዳደሯት ያሉት ሀገራችንን፣ ራሳችንም ከውስጥ ከውስጥ በትንሽ በትንሽ ጥቅም ግጭት አገሩን ለማፍረስ የሚነሳ ሰው እኮ አለ። በሚዲያው በምኑ ይዘምትባታል። አሁንም እንደዚሁ ከውስጥ ነው እርስ በርስ እየተፋለምን ያለ ነው እና ከውስጥም ከውጭም የሀገራችን ታሪክ ብዙ ጊዜ እንደዚህ ውጣ ውረድ የበዛበት ነው እና በጣም በጥቂቶች ግን ተቤዥተዋት እስካሁን ድረስ ኖራለች። አሁን ግን በብዛት ነው እዚህ ስራ ላይ መሰማራት ያለብን ነው። በብዛት በብዛት ደግሞ የማይመለከተው ሰው የለም እና ሁላችንም ሀገራችንን
የጥቂቶችን ሳይሆን የሁላችንም መስዋዕትነት ይጠይቃል።
Exactly በቃ እሱ ነው። ሁሉም ሰው ሁሉም ይሄ ነገር ሀገራችንን ከአረንቋ ለማውጣት የሽፋን ስዕሉ ላይ ያንን ነው፣ አረንቋውን ነው የሚያሳይሽ እና እርስ በርስ ተያይዘን እንዴት እንደምንወጣ ነው የሚያሳየው እና እዛ ላይ በደንብ ነው የጻፈው እና ለየት ብሎ ያገኘሁት ይሄን መጽሐፍ በዛ ነው።
ምናልባት ስለ መጽሐፉ ጭብጥ ጥቂት ሀሳቦችን ሲያነሱ ነበረ የመጽሐፉ ደራሲ። እርስዎ እንደተመለከቱት ውስጡ ከያዛቸው ሀሳቦች መካከል የምናነሳቸው ጥቂት ነገሮች ካሉ።
አዎ፣ ምንድነው በመሰረታዊነት ደራሲ መስፍን ሀሰን ሀሳቡን ያቀረበው ኢትዮጵያችንን እንዴት እንቤዣት፣ እንዴት እናድናት ዋጋ ከፍለን ብሎ ሲያስቀምጥ መዋቅሩ ላይ ነው መስራት ያለብን። System ኡን ካስተካከልነው ሰዎች ቢቀያየሩም ምንም ችግር የለውም። ልክ ለምሳሌ በጣም በተደራጀ ሁኔታ የሚኖሩ ሀገሮች እንደነ አሜሪካን ይጠቅሳል። እንዴት ነው ሰዎች የማይረባ ሁኔታ ላይ ያሉ ጥሩ አስተሳሰብ የሌላቸው እንኳን ቢሆኑ ሊያፈርሷት አይችሉም ሀገሪቱ፣ ምክንያቱም system ኡ ጥሩ ሆኖ ስለተገነባ።
Definitely.
ስለዚህ አሁንም መዋቅሩን ነው መስራት ያለብን ብሎ ያስባል በመሰረታዊነት። እና መዋቅሩን እንዴት እናስተካክለው የሚለውን መሰረታዊ ነገሮችን አንስቷል። ለምሳሌ ህገ መንግስቱን ያነሳል። የተወሰኑ አንቀጾችን ይጠቅስና ለምሳሌ እንዴት መፈራረስ እንዳለባት በሰነድ አረጋግጣ ያስቀመጠች ሀገር ነች ይላል። ኢትዮጵያ በሰነድ እንዴት መፈራረስ፣ እንዴት አንድ ላይ መኖር ሳይሆን እንዴት መፈራረስ። ምክንያቱም ፌዴራሊዝም ለየብቻ ሲኖሩ የነበሩ ሀገሮች እንዴት አንድ ላይ ይምጡና አብረው ይኑሩ ነው ሀሳቡ።
Yes.
የእኛ ግን ሀገር ፌዴራሊዝም እንደዛ አይደለም። አንድ ላይ የነበርነውን እንዴት መከፋፈል እንዳለብን፣ አዎ ያ ነው።
በልዩነት ውስጥ አንድነትን ማምጣት ነው።
አሁን ለምሳሌ አንቀጽ 39 መገንጠል ነው የሚልሽ፣ እንዴት መገንጠል እንደምችል፣ አብረው ሲፈልጉ ይኖራሉ፣ እንዴት ግን መገንጠል እንደሚችሉ አስቀምጧል። እስከ መገንጠል ይችላሉ ይላል።
ስለ ፍቅር ሲባል ስለ ጸብ ማውራት የሚለው ሀሳብ ነው።
በትክክል በትክክል እንደዛ ነውና ያንን ማስተካከል አለብን ብሎ ለምሳሌ ህገ መንግስቱ ላይ ለሀገሪቱ ሉዓላዊነቷና አንድነቷ ተጠብቆ እንድትኖር ካስፈለገ መስተካከል ያለባቸውን አንቀጾች ነቅሶ አውጥቷቸዋል፣ አብራርቷቸዋል።
Yeah, right.
ሌላው ደግሞ ፌዴራሊዝም እንዴት ይሁን? አሁን ፌዴራሊዝም ብዙ ሀገሮች ፌዴራሊዝም ይጠቀማሉ። ግን በእኛ ሀገር በኢትዮጵያ ልክ ቋንቋን ብቻ መሰረት አድርጎ ፌዴራሊዝምን የመሰረት ሀገር የለም። በየትም ሀገር ቋንቋን ብቻ ብቻውን ነጥሎ መሰረት አድርጎ የከፋፈለ የለም እና ይህንን ማስተካከል አለብን ይላል እና የራሱን አማራጭ አስቀምጧል። እንዴት አድርገን ሀገራችንን ልክ በፊት እንደነበረው በክፍለ ሀገራት ከፋፍለን አንድ ቦታ ላይ አንድ ቋንቋ ብቻ ሳይሆን ሁለት ሶስት ቋንቋዎች የሚነገሩበት፣ የጋራ የሆነ እሴቶች ያሏቸው፣ ባህሎች፣ shared values ያሏቸው አንድ ላይ አምጥተን ግን በአካባቢ በመቀራረብ ከፋፍሎ አስቀምጧቸዋል። እንደ መነሻ ሀሳብ ሊሆን ይችላል ብሎ ሀገራችንን ለ20 ዓለም በሚከፍል ሁኔታ አስቀምጧል። ይሄ እንግዲህ አንድ የመፍትሄ ሀሳብ ነው። ቅድም ያልኩሽ ብዙ መጽሐፍት በጣም ከመጀመሪያው ገጽ እስከ መጨረሻው ገጽ እንከኖቹን ይነግሩሻል፣ ይዘረዝሩልሻል። ይሄ ነው ችግሩ፣ የሀገራችን እንደዚህ የደረሰችበት ምክንያት ይሄ ነው፣ ይዘረዝራሉ። የመፍትሄ ሀሳብ አያቀርቡልሽም። ደራሲ መስፍን ሀሰን ግን የመፍትሄ ሀሳቡንም የራሱን የታዘበውን የመፍትሄ ሀሳብ እንደዚህ ብናደርግ ሀገራችንን እንታደጋለን የሚል ሀሳብ አቅርበዋል ማለት ነው። እና ምሁራን ምን ያድርጉ? ቅድም እንዳልኩሽ በልክ ማሰብ የምንለው በዚህ መልኩ እናስብ። የነዛ ምሁራን እንደዚህ ያደርጋሉ ያደጉ ሀገሮች። የኛ ምሁራን ግን ምንድን ነው የሚያደርጉት? ያባሉናል፣ ያከፋፍሉናል በብዛት።
እና ሁሌም ተቃዋሚ ናቸው ደግሞ
Exactly፣ እሱ ነው የሚያሳዝንህ ነገር እሱ ነው።
ሁሌም ተቃዋሚ ናቸው።
ምክንያቱም እኛ ምሁራን ተብዬዎች፣ ዶክተሮች፣ ፕሮፌሰሮች በዛ ሀብታም ነች ሀገራችን። እንደውም የሆነ ቦታ ላይ ይረጋገጥ አይረጋገጥ አላውቅም፣ በአፍሪካ አንደኛ ነን በዶክተር ብዛት፣ በ PhD ምናምን ያለው በጣም በማሰብ እንግዲህ መላቅ ነበረብን።
PhD በሚለው
ምክንያቱም የተማረው ኃይል ነው እውቀትን እየመራ ያለው። ሌሎቹ እነሱ ያውቃሉ ብለው ስለሚያስቡ ይሰማሉ። ስለዚህ የተማረው ኃይል ደግሞ በጣም ጥንቃቄ ማድረግ አለበት። ከሀገር ህልውና በኋላ ነው ሌላው ነገር በሙሉ። የሀገር ህልውናችንን እያፈረሰን ሌላውን ነገር ብንገነባው ምንም ትርጉም የለውም። ስለዚህ እዛ ላይ መስራት እንዳለብን ያስባል እና እንደዚህ አይነት ቁልፍ ጉዳዮችን አንስተዋል። ፌዴራሊዝሙን፣ ህገ መንግስቱ እንዴት መሻሻል እንዳለበት፣ ወጣቱ ላይ እንዴት መስራት እንዳለብን፣ ምክንያቱም የነገ ሀገር ተረካቢ ወጣቱ ነው። ወጣቱን በትክክል ቦታ ማስቀመጥ እንዳለብን፣ ወጣቱ ላይ ካልሰራን ሀገር በወሬ አታድግም በፍጹም፣ በስራ የምታድገው እና የስራ እድል፣ ምክንያቱም ችግሮች አሉን እኛ፣ ችግሮች ሲኖሩ የስራ እድል ይኖራል። ችግሮቻችንን ለመቅረፍ የስራ እድል እንደ እድል ተጠቅመን እነሱን ወጣቱን እዛ ላይ በብዛት ማሳተፍ እንዳለብን፣ የሀገር ፍቅር ስሜት፣ ይሄ patriotism የሚባለው የሀገር ወዳድነት፣ አርበኝነት ስሜት በሁሉም ሰው፣ ምክንያቱም አርበኝነት ማለት በጦርነት ሄደሽ ብቻ መዋጋት አይደለም። ምንድነው፣ መምህሩም አርበኛ መሆን ይችላል። ወጣቱም ሁሉም በተሰማራበት
በተሰማራበት ሙያ ለሀገሩ በጎ ማሰብም አርበኝነት ነው።
በትክክልና አርበኝነት ስሜት መኖር አለበት የሚል ሀሳብ አለው።
ምናልባት ዶክተር ሩቅያ እዚህ ጋር ለምሳሌ እንደው ጠቅሶት ከሆነ አቶ መስፍን አንደኛው social engineering ላይስ ምን ብለዋል? ይሄ ማህበረሰብን የማነጽ ነገር ብዙ ጊዜ እንዲህ አይነት ነገር ሲጻፍ አላነበብኩትም መጽሐፉን ገና እጃችን አልገባም፣ ማየት አይቀርም። ግን ብዙ ጊዜ መንግስት ጋር እንደዚህ መሆን አለበት፣ ምሁሩ እንደዚህ ምናምን የሚባል ነገር አለ። ማህበረሰቡ ጋርስ በነገሮች ላይ ማህበረሰቡ ጋር ትልቅ መነሳት ያለበት ነገር አለ ብለን እናስባለን። ለመደገፍም ቅርብ ነው፣ ለመቃወም ቅርብ ነው። ደግሞ ይሄ logical የሚለው ነገር ውስጥ የለበትም። የሆነ ነገር ሲመጣ በቃ ይጮሃል ወጥቶ ምናምን ሲደግፍ ታያለሽ። የሆነ ነገር ሲመጣ በቃ ዓይንህን ላፈር ለማለት ለመጻፍ ለመሳል ምናምን ደግሞ በዛው ልክ ሲቸኩል ታያለሽ። ይሄ ምክንያታዊ ባልሆነ መልኩ የሚለዋወጥ ጋል ረገብ ጋል ረገብ የሚል አይነት ስሜት እንደ ወጀብ ይሆናል ለሀገር። እዛ ላይስ ምን ብለዋል? ማህበረሰቡ ውስጥ እንዴት ሊታነጽ ይገባል? ማንስ ያንጸው? እነዚህ ቅድም ምሁራን ተብዮች ናቸው? መንግስት ነው? የሃይማኖት ተቋማት ናቸው? ማን ያንጸው? ምናልባት የተባለ ነገር ካለ ወይም ደግሞ የእርስዎ ምልከታ።
Okay፣ ደራሲ መስፍን ሀሰን እሱን የተወሰነ ቦታ ላይ አንስቶታል። በምን መሰለ ያነሳው? ቀያሽ መሪና ነፃነትን የሚሸከም ማህበረሰብ የሚል አንድ ክፍል አለው። ቀያሽ መሪ እንደውም ሲጠቅስ ምን ብሏል? ለምሳሌ ስሙን ረሳሁት፣ የቻይናው መሪ በፊት
ማኦ
እሱ እንዴት አድርጎ ነው ቻይናን በጣም ጥሩ መሰረት ላይ የጣላት። ከዛ በኋላ ግን አልተነቃነቀችም።
በዛው ነው የሄደችው። ሙሴን ጠቅሷል። ለምሳሌ ሙሴ እንዴት አድርጎ ነው እስራኤላውያንን ከባርነት በዛ ፍዳ ያወጣቸው? ዋጋ ከፍሎ ነው። እና ግን ልክ መሰል መሪ ያስፈልገናል ይላል። ቀያሽ መሪ፣ ጥሩ መሪ ማለት ነው፣ ወደ ጥሩ አቅጣጫ የሚመራ። ግን ያ ብቻ በቂ አይደለም ይላል። ነፃነትን የሚሸከም ማህበረሰብ ያስፈልጋል ይላል።
Definitely.
አሁን እኛ እንደ ማህበረሰብ ግማሹ ተበዳይ ነው፣ ግማሹ በዳይ ነው። እንትና በድሎኛል እየተባልን እንጠቋቆማለን። እና ግን ምንድነው የሚለው እሱ? የኋላውን ትተን ወደፊት ነው ማለም ያለብን። ወደኋላ እንደውም ቃል በቃል ምን ይላል? ትናንት በዛሬ የሞተ በህያው ሊሰለጥን አይገባውም ነው የሚለው። ሞቷል፣ እኛ ህያዋን ነን፣ እኛ ላይ ሊሰለጥን አይገባውም።
እኛ ደግሞ ክርክራችን ከሙታን ጋር ነው።
Exactly እሱን ነው። እና ይላል እንደዛ። እና ነፃነትን የሚሸከም ማህበረሰብ ያስፈልገናል። ያንን የምንገነባው ደግሞ ራሱን የሚያይ ማህበረሰብ ሲሆን ነው። ራሱን ማየት አለበት ማህበረሰቡ፣ ራሱን ማየት አለበት። በዳይ ተበዳይ ሳይሆን ሁሉንም own ማድረግ፣ የድሮውን ታሪክ የኛ ነው፣ እኔ በዳይ ተበዳይ ራሴ ነኝ ብለን ራሳችንን ኃላፊነት መውሰድ፣ ከዛ በኋላ የወደፊቱን ደግሞ ሁላችንም መዳን ለሀገራችን ይላል። ማስታገሻ አይደለም ያስፈልጋት፣ እውነተኛ መድኃኒት ነው። ያንን መድኃኒት ማን ይፈልገው? ለሆነ group የምንሰጠው አይደለም። አሁን ለምሳሌ ምሁራን ወይም ደግሞ የማህበረሰብ አንቂዎች ልክ ማንም ሰው ሳይመርጣቸው ራሳቸውን መርጠው እኔ ነፃ አወጣሃለሁ ይላሉ አይደለ? ህዝቡን ነፃ ከመውጣታቸው በፊት ራሳቸው ነፃ መውጣት አለባቸው፣ አይምሯቸው ነፃ መውጣት አለበት ይላል። እና ስለዚህ ሁሉም ነው ኃላፊነት መውሰድ ያለበት፣ ሁሉም ነው መድኃኒቱን ለመፈለግ መነሳት ያለበት። ማህበረሰቡ ራሱ ራሱን ማየት አለበት፣ መፈተሽ አለበት የሚል ሀሳብ አለው።
ስለዚህ ኢትዮጵያን መቤዠት፣ ለኢትዮጵያ ዋጋ ከፍሎ ማዳን የሚችለው አሁን ካለንበት ችግር ውስጥ እያንዳንዱ ማህበረሰብ ላይ የተጣለ ኃላፊነት አለ፣ ቤዛ መሆን ይገባዋል የሚሉ መልእክቶች ናቸው ያሉት። ጠቅለል ሲል
አዎ፣ ጥቅልል ሲል በቃ ዋጋ ከፍሎ ማዳን ነው። ለምሳሌ ለሀገርሽ bribe አድርገሽ ምናምን ታክሲ መኪና ይዘሽ ምናምን መሆን የለበትም። ታክሲውን መሄድ አለብሽ። ከሰው ጋር ተሰለፈሽ የሚበላውን ለምሳሌ በጣም ተወዶበት በጣም በጭንቅ እየኖረ ነው አይደለ? ልክ በዛ መልኩ ያችን walk the talk ማለት ነው። የምታወሪውን እየሆንሽው ነው። ለምሳሌ የማህበረሰብ አንቂዎች ወይም ደግሞ ፖለቲከኞች ምናምን የሚያወሩትን ይኖሩታል ወይ? መሬት ላይ እየኖርሽው ነው። ማህበረሰቡን ከዚህ አረንቋ ማውጣት ያለብሽ፣ አገርሽን መቤዠት ያለብሽ እየኖርሽው እየሆንሽ ነው የሚለው እንትኑ ማለት ነው።
እንግዲህ ዋጋ እየተከፈለ ያለበት ጊዜ ላይ ነው።
ሰፊ ሰፊ ሀሳቦች ናቸው። አዎ፣ ግን መጨረሻ ላይ ግን የዚህ ሁሉ መደምደሚያ መሆን ያለበት እኔ national consensus፣ ይሄ ብሔራዊ መግባባትና እርቅ መሆን አለበት ብዬ አስባለሁ። በተለይ ቀደም ሲል ምናልባት ቃል በቃል አልያዝኩትም፣ ዶክተር እርስዎ በደንብ ይዘውታል ብዬ አስባለሁ። ይሄ ካለፈ ነገር ጋር፣ ካበቃ ነገር ጋር አለ አይደለ፣ ከተቀበረ ነገር ጋር ፈልፍሎ እያወጡ እንዲህ ተብለን እንዲህ ተባብለን እንዲሆኑ አይነት ነገር ነው ሁሌ። ከዛን በኋላ ምንድን ነው የሚያባላን ብለን አበጥረን ብናይ ግን በጣም ምንም nothing ነው።
የለም።
እና እሱን ነገር በቃ ያለፈ አለፈ፣ እርሳው፣ በቃ ውሻውን አነሳ ውሻው ነው ብሎ አልፎ የመሄድ ጉዳይ እንዴት ይምጣ ነው መሆን ያለበት ይመስለኛል። ከዚህ በኋላ ኢትዮጵያ ማለት ፀሐይ ይወጣል፣ ይነጋል፣ ያልፋል። ይሄ ቀን ደም ፈሰሰ፣ ሰዎች ሞቱ፣ ነገ ያልፋል። ከንፈር መጠጥንም ማዘንም ሁሉም ነገር ያልፍና ነገ እንደ ሀገር ስንቆም እንዴት ነው መሆን ያለበት? ቀደም ሲል የነበሩት እንግዳችን ዶክተር ተስፋ ያነሱት ነገር አለ አደለ?
አዎ፣
የህዝቡን የማህበረሰቡን ነገር ደግሞ ለቀጣዩ ትውልድ እያስቀመጡበት ነው እያለፉ ያሉት እነዚህ ሰዎች። ግን ያ ደግሞ እንዳይሆን መሆን አለበት። ደግሞ የሆነ ትውልድ ይመጣል፣ የዛሬ ምናምን ዓመት እንዲህ አድርጋችሁ ብሎ የሚነሳ ትውልድ፣ ያኛውን ትውልድ ከሆነ ትውልድ ጋር የሚጋጭ እንዳይመጣ it's okay ይለፍ የሚል ማህበረሰብ እንዲፈጠር ደግሞ ወደ እርቅ መምጣት አለብን ብለን እናስባለን አይደለ?
በትክክል። አዎ።
እሱ እንዴት ይምጣ? ማን ከማን ይታረቅ? ማን ያስታርቀን?
ሁላችንም ሁሉም ማህበረሰብ ራሱን ማየት አለበት ነው አይደለ?
Sure.
ስለዚህ ሁላችንም ነን። አንዱ በዳይ አንዱ ተበዳይ ከሆነ አስቸጋሪ ነው የሚሆነው። ያለፈውን ሁላችንም own ማድረግ የራሳችን ነው። ስለዚህ መፍትሄውን ለመፈለግ ደግሞ ሁላችንም መነሳት አለብን።
የሁላችንም የቤት ስራ ነው ብለን እንውሰድ። በጣም
በኮተቤ ሜትሮፖሊታን ዩኒቨርሲቲ የምርምርና የፐብሊኬሽን ዳይሬክተር ዶክተር ሩቂያ ሀሰን በማለዳ እዚህ ድረስ መጥተው ለሰጡን መልካም ሀሳብ እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ።
thank you ዶክተር።